ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦቼ? እንግዲህ ያው በአዲስ ቪዲዮ ተከስቻለሁ ማለት ነው። Like፣ share፣ subscribe ማድረግ እንዳይረሳ፣ አበረታቱኝ። I know አሁን ላይ ማንም እያየኝ እንዳልሆነ፣ ግን for the next time ማለት ነው፣ I know big audience ያለው ትልቅ YouTube channel እንደሚሆን እርግጠኛ ስለሆንኩ ነው። እና እንግዲህ አዳዲስ ቪዲዮዎችም አልለቀኩም ሰሞኑን፣ ማለት just record እያደረግኩኝ sound ስለማላስገባበት እንዲሁ ምስል። እና ደግሞ ትላንትና ማለት ነው የአመቱ ስላሴ ነበር። Vlog ምናምን ሞክሬ just ምግብ ምናምን እየበላው ነው የነበረው። ከዛን record ያደረግኩትን ቪዲዮ አዩትና ቤት እናቴ ምናምን አይተው comment አደረገችው ማለት ነው። በቃ ይሄ ጭራሽ ባይለቀቅ፣ እንደ ሀሳብ ባይለቀቅ ምናምን አለችኝ። እና የአቤል ብርሃኑን ቪዲዮ ደግሞ አጭር ቪዲዮ፣ ይሄ የዩቲዩብ ጀማሪዎችን የሚያበረታታበትን ቪዲዮ አይቼው ማለት ነው። Like እሱ የተነሳበትን መነሻ ስታዩት እውነትም ዩቲዩብ ይሄ ስራ ምናምን ትታችሁ በባዶ የምትጀምሩት ነገር ሳይሆን already ስራችሁ ሳታቆሙ ጎን በጎን እየሰራችሁት someday ሰው አይን ውስጥ ስትገቡ ከዛ የራሱ የሆነ ገቢ ማምጣት የሚችል፣ ስራ እስከ ማቆም ድረስ በደንብ የሚደጉማችሁ ያክል ገንዘብ ማምጣት አቅም ያለው እንደሆነ platform ሰምቻለሁ። እና እኔም በዩቲዩብ ተስፋ አልቆርጥም። ምክንያቱም የሆነ ተስፋ ማቆርጡበት ነገር ገጥሟችሁ አያውቅም? እየከፈላችሁ አይደለም፣ ገንዘብ እያስገኛችሁ አይደለም፣ ያስደሰታችሁ አይደለም፣ ግን someday ይከፍለኛል ብላችሁ ማትቆርጡበት ተስፋ አይነት ነገር፣ እንደዛ አይነት ስሜት እኔ ለዩቲዩብ ካደረብኝ ቢያንስ 5 አመታት ይቆጠራሉ። አስቡት፣ 5 አመታት ማለት በፍላጎት ብቻ ስሜቴ ዩቲዩብ ውስጥ አለ፣ ግን አንድም ቀን ቪዲዮ ምናምን post ማድረጉ አይምሮዬ ውስጥ አለ እኮ፣ ግን አድርጌ አላውቅም በፍጹም። ግን ማለት ነው like በቃ እያስተካከልኩት ነው፣ adjust እያደረኩ፣ ግን ሁሉም ነገር እየሰራ እንደሚመጣ ገባኝ። የሆነ time ላይ በቃ እንደዛ ገባኝ ማለት ነው። ስለዚህ ከዛ ጊዜ ጀምሮ እና ደግሞ በቃ አሁን ትልልቅ ቦታ ላይ የደረሱ ዩቲዩበሮችን ምናምን ሳይ ከሆነ ጊዜ በኋላ ነው light ኡንም ምኑንም ሁሉን ነገር እያስተካከልክ ለህዝብ ይሄ መቅረብ አለበት ምናምን እያልክ እየወሰንክ የምትመጣው ከጊዜዎች በኋላ ነው። እና experienced በሆንክ ቁጥር ነው አሪፍ አሪፍ setup ኦችን ማስተካከል የምትችለው ምናምን የሚል mindset ውስጥ ያደረ። ስለዚህ እኔ እንደዛ እያደረግኩ እገኛለሁ። እና በቃ ያ ስሜት ውስጥ ያለ። አሁን ደግሞ ምን አሻሻልኩ ማለት እውነታውን እየተነጋገርና ስናፕቻት ላይ አሪፍ filter ነገር፣ ይሄ light የሚሰጥ filter ነው አሁን እየሰራሁበት ያለሁት አሁን ላይ። ከዛ ቪዲዮቹ ልክ እንደወሰድኩኝ እሱን የተቆራረጠ ከ2 ደቂቃ በላይ አይበልጥም። ስናፕቻት ቶሎ ነው የሚቋረጠው ቪዲዮ። ምናልባት እኔ ያላስተካከልኩ setting ሊኖር ይችላል። ግን እንደዛ record ማድረጋቸውን ሙሉ ቪዲዮቹን ጋለሪ ላይ ያወርድልኛል download ስለው። ከዛን እሱን ወስጄ CapCut ላይ ጭነዋለሁ። ከ CapCut ደግሞ በቃ መወገድ ያለበትን እያስወገድን ምናምን አሪፍ ነው በቃ ቀርጬዋለሁ ብዬ የማስበውን እሱን አወጣለሁ። ከዛ በቃ የሆነ የሚሰጥ ነገር እስካሁን አልሰጠውም። Subtitle ም የለኝም፣ background effect ም የለኝም፣ ምንም ነገር የምጠቀመው ነገር የለም። እንደምታዩት በቃ መለመላውን ነው የኔ ቪዲዮ። ከዛ በኋላ እሱኑ እንትን ለማድረግ ብቻ ነው፣ just merge ለማድረግ ቪዲዮዎቹን የተቆራረጡትን ነው እንጂ ምንም editing ምናምን አልሰራበትም። ከዛን እሱን ምንድን ነበር መጨረሻ ላይ export እናደርጋለን ማለት ነው። ኤክስፖርት ካደረግን ከአንድ 30 ሰከንዶች በኋላ ከዛን እነሱን ቪዲዮዎች merge ካደረግኩኝ በኋላ ዩቲዩብ ላይ አምጥቼ upload፣ ከዛ YouTube from scratch ብዬ upload አድርገዋለሁ ማለት ነው። በቃ already እሱን ብቻ ነው እየሰራው ያለሁት። እና ምን አለች መሰላችሁ እናቴ? በቃ ቀስ እያልሽ vlog ብትሰሪ፣ አሁን ላይ ምንም experience የለሽም፣ በዛ ላይ አሪፍ ጸዴ የሆነ ቦታ ምናምን ላይ አይደለም ያለሁት። እሱ ነገር ተስተካክሎ ጥሩ የሆነ content ለህዝብ መቅረብ ይችላል። ስለዚህ እሱን ነገር ማድረግ እንችላለን ማለት ነው። I think ይሄ የኔ ቻናል ወደፊት ላይ የሚመስለኝ ማለት እንደ ሀሳብ እናውራበት ከተባለ ትልልቅ ማስታወቂያዎች የሚቀርቡበት ፕሮግራም ነው ብዬ አምናለሁ። እና ትልልቅ ሰዎችም ልክ እንደ ፖድካስት ራሱ ቻናሉ ትንንሽ ልጆችን ወልዶ podcast፣ music፣ entertainment፣ comedy፣ fashion ም ብቻ ሁሉንም ነክ educational ም ይሆናል ብዬ አምናለሁ። ግን መጀመሪያ አንድ ነገር ላይ መንሰራራት ስር መስደድ ስላለብን ብቻ ነው እዚህ ላይ focus የማደርገው። Just አሁን ላይ ማንም ሰው የኔን bullshit የሆነ ቪዲዮ ቁጭ ብሎ አያይም መቼም። ግን just እኔ ውስጥ confidence ኡ እንዲኖር ነገሮችን ቀርጾ consistently upload ማድረግ ዲስፕሊን ስለሆነ እሱን ዲስፕሊን ለማዳበር ብቻ ነው አሁን ላይ እያሰብኩ ያለሁት እንጂ audience ያመጣል ይሄ shit የሆነ ቪዲዮ ሰው ያመጣል ብዬ አይደለም። ግን at least የሆነ engagement ይኖረኛል ከ YouTube ጋር። ሁለተኛ ነገር ደግሞ YouTube ስራ እየሰራው እንደሆነ ያውቅልኛል። ሶስተኛ ነገር experienced በሆንኩ ቁጥር ዛሬ የለቀኩት ቪዲዮ ከነገው መሻል ስላለበት፣ I mean የነገው ከዛሬ የበለጠ መሆን እንዳለበት እያመንኩ በሄድኩኝ ቁጥር ጥሩ ጥሩ ሀሳቦችን፣ ጥሩ የሆነ image ያለውን፣ colorful የሆነ ደስ የሚሉ content ኦችን እያዘጋጀው እንደማቀርብ I know, I'm sure። እና ከዛ አንጻር ነው ብቻ እንደዛ እንደዛ እያልኩ ነው። እና ምንድን ነው አላማዬ? ከ8 ደቂቃ በላይ የሆኑ ቪዲዮዎችን day to day የመቅረጽ challenge ራሴ ላይ አምጥቼ ራሴን push ባደረግኩት ቁጥር የመስራት አቅሜ እያደገ ይሄዳል። መቼም ሰው ነኝ፣ እቀየራለሁ። የሆነ የሆነ ነገሮችን ማግኘት ስጀምር፣ አሪፍ አሪፍ እቃዎችን እጄ ውስጥ መግባት ሲጀምሩ፣ እንቅስቃሴውን እያወቅኩት ሲሄድ እኮ ማስተካከለው ነገር ነው። እና ደግሞ ዛሬ ምን አስቤ ነበር? Seriously ጠዋት ትላንት ነበር አይምሮዬ ውስጥ የነበረው እና I need some work place ፈልጌ ነበር። በቃ just ራሴን የማሳይበት ቦታ። እኛ አካባቢ ደግሞ ነገሮች ሁሉ ርካሽ ናቸው። ማለትም የቤት ኪራይ አሪፍ ግቢ 2000 ብር የማግኘት chance አለ። እሱን ነገር ተጠቅሜ በቃ ሴትነት ሙያ የሚጠይቁ እንደ ጸጉር፣ እንደ ሜካፕ ምናምን የሉ፣ እነሱን ነገሮች ራሴን የማሳይበት ቦታ ፈለግኩ ማለት ነው። Like እጄ ላይ ምንም ገንዘብ የለም። ይሄ የምላችሁ ራሱ የቤቱን መከራያ 2000 ብር እጄ ላይ የለም። Already never እኔ ጋር ብር ምንም ነገር የለም። ስለዚህ እሱን ነገር ለማድረግ ምን አጭር ነገር ሆነልኝ። ይሄ የማይሆን ህልም ከማለም ይልቅ የሚሻለው እና በዚህ መልኩ YouTube ላይ አስቤው ማለቴ ልከፍተው የነበረውና አስቤው የነበረው ነገር ወደ ኋላ መሆን የሚችል ነገር ነው። ማለት ገንዘብ ሲኖርህ ማድረግ የምችለው፣ I know passion ኑ ሊኖረው ይችላል የሆነ ሰው፣ even ስዕል የመሳል passion ውስጤ ቢኖር እና ጋለሪ፣ ማለት ጋለሪ አላልኩም፣ ስቱዲዮ ሊያስፈልገን ይችላል። እሱ ነገር መሟላት የሚችለው ምንድነው? በ cash ነው። Even የስዕል ፍላጎቱ ቢኖርህም መሳያ፣ ሸራው፣ ብሩሹ ምናምን ቀለም የሚያስፈልገው በገንዘብ ነው። ስለዚህ እሱን ነገር መጀመሪያ ላይ afford ማድረግ አለብኝ። ይሄ ማድረግ የምችለው ደግሞ through short time አይደለም። ምክንያቱም ከዚህ በፊት የስራ experience የለኝም። እንደነገርኳችሁ ምንም experience የሌላት ሴት ነኝ። From scratch የምጀምር ሰው ነኝ። Just እንደዚህ ብላችሁ አስቡት። ጫካ ሲኖር የነበረ ሰው ድንገት ከተማ ገብቶ survive ማድረግ ጀምር ሲባል ያለው ስሜት ነው። Just ከዚህ በፊት የገንዘብ እውቀቱ የለኝም። Just አሁን ላይ ግን ገንዘብ የሚፈልግባቸው ቦታዎች ላይ መገኘት እፈልጋለሁ እና እሱ የሚጠይቃቸውን ነገሮች ነው እኔ ለህይወት ያስፈልጉኛል ብዬ እያሰብኩ ያለሁት። ስለዚህ ለገንዘብ እኔ ልክ ከጫካ እንደመጣው ሰው አይነት ገጸ ባህሪ ነው እየተጫወትኩ ያለሁት። ስለዚህ እሱን ነገር ለማድረግ የግዴታ ስለ ገንዘብ ማወቅ አለብኝ። እሱ ደግሞ short time የለውም ምንም። ከዚህ በፊት ገንዘብ መስራት የሚችል ሰው በአጭር ጊዜ ማምጣት ይችላል። እኔ ግን already ከዚህ በፊት ገንዘብ እንዴት እንደሚመጣም አላውቅም። ከትምህርት ዓለም ነው የነበርኩት። ስለዚህ እሱ ምን አደርጋለሁ መሰላችሁ? Long term የሚለውን ይዛለሁ። Long term ከሆነ ደግሞ ከነበርኩበት situation ም ገጭገጭ ስለማያደርገኝ፣ already የነበርኩበት ነው፣ ገንዘብ አለመያዝ የማቀው ስሜት ስለሆነ ለእኔ አዲስ አይሆነኝም። ስለዚህ ምንድን ነው ቀጣይ እርምጃዬ? Long term ሲሆን ግን ድንገት ራሱ እያመጣው ይመጣል። ማለት እንደሚነግሩን already experienced የሆኑ YouTuber ኦች እንደሚያወሩት ከሆነ፣ ስለዚህ እኔም እየተከተልኩት ያለሁት ideology በሉት ገንዘብ YouTube ይከፍላል የሚል አንድ ideology ይዤ የተነሳው ማለት ነው። Like የሚከፍላቸውን receipt ኡ ምናምን እያሳዩን ነው እንግዲህ እንደምናያቸው ከሆነ። ስለዚህ ያ ይከፍለኛል እምነት አለኝ። ምክንያቱም የሁሉ ሰው ገንዘብ ባያገኝ ኖሮ content ለማምጣት ያለውን ሰጣ ገባ እሱን ሁሉ ተቋቁሞ ሚዲያ ላይ አይቀርብም። ስለዚህ something የምታገኝበት ነገር አለ ማለት ነው። እና platform ኡ ደግሞ እንዴት እንደሚከፍል ከ experienced ከሆኑ YouTuber ኦች እንዳየነው ከሆነ already የእናንተ audience build የምታደርጉት የእናንተን content ብሎ የሚመጣ audience just በ ad ኦች በማስታወቂያዎች የሚመጡትን ነገሮች እሱን service የሚጠቀም ከሆነና መግዛት የሚችል ከሆነ ከዛ እነዛ company ዎች በእናንተ ማስታወቂያ የሚገኘውን ገቢ ለዩቲዩብ ይሰጡታል። ከዛ ዩቲዩብ ደግሞ ከዛ ቀንሶ ነው ለእናንተ የሚሰጣችሁ 60፣ 50 50 ብቻ I don't know እንዴት እንደሆነ አላውቅም፣ ግን በዛ መንገድ ነው እየነገሩን ያሉት። ስለዚህ ምን አሰብኩ፣ ብልጥ የፈራውን ሞኝ ደፍሮ ያገኘዋል የሚባለው ብሂል እሱን ነገር ብቻ proof ለማድረግ ነው። እንደነገርኳችሁ ከሆነ from scratch ነው። እኔ ምንም experience የሌለኝ ሰው ነኝ። Just ምላስ ብቻ በመጠቀም፣ በመናገር እና consistent በመሆን፣ ጥራት ያለው ነገሮችን በመልቀቅ እና time ኡን በመጠበቅ audience ኦችን መያዝ ነገር የሚል ideology አለው። ብቻ ግን someday build የሚሆን ነገር እንደሆነ ግን ገብቶኛል። የሆነ brand እንደሚኖረኝ ወደፊት እርግጠኛ ነኝ። ብቻ እሱን mindset ይዤ ምን አሰብኩ፣ long term ልክ እንዳልኳችሁ long term ያዋጣል ማለት አሁን ላይ invest ማድረግ የማልችል ከሆነ for the long term ለ next life ቀጣይ አመት መለወጥ የሚችል ነገር ዛሬ ብጀምር ነገር ዛሬ ላይ ብጀምረውና መሰረቱን ብጥል ይሻለኛል። ነገ ገንዘብ አግኝቼ የሆነ fruit ከመግዛት just አሁን ላይ መሬቱ እጄ ላይ ካለ ቆፈር ቆፈር አድርጎ የሆነ ዘር መትከል፣ ከዛ ነገ ለብዙ ሰው መትረፍ የሚባለውን ሳይኮሎጂ በመጠቀም ነው። ብቻ በጣም thank you፣ እስከዚህ ሰዓት ማውራት መቻሌም ደስ ብሎኛል። እና like እንደነገርኳችሁ በ Snapchat ነው እየቀረጽኩ ያለሁት። ስለዚህ no experience, still no experience። ገና 60፣ 100፣ 500 ድረስ ቪዲዮዎችንም ለቅቄ ምንም ተመልካች ላይኖረው ይችላል። ግን still ተስፋ አንቆርጥም። በህይወት እስካለን ድረስ ይሰራል። በቃ ዩቲዩብ በጣም fun የሆነ ነገር ነው። Just ራሳችሁን record ማድረግ፣ ያገኛችሁትን ነገር ለሰዎች ማጋራት፣ share ማድረግ፣ ከሰዎች ጋር communicate ማድረግ it's the best thing። Someday ደግሞ በቪዲዮዎቼ comment section ላይ comment ኣችሁን ስታስቀምጡ እንደዚህ ቢሆንልን፣ ይሄን ብታስተካክልን፣ ይሄ ይሄ ቢጨመር፣ እንደዚህ ነገሮች ቢጨመሩበት ምናምን የሚባሉ ነገሮች ሲመጡ ወደፊት፣ ከዛን የማስታወቂያ offer ኦች ሲመጡ፣ ከሌሎች YouTuber ኦች ጋር collab አድርገን ደግሞ ስንሰራ፣ just እንደ ፖድካስት ደግሞ ሰዎችን ጋብዘን በ idea ዎች ላይ ስንነጋገር ምናምን እሱ በቃ አላ just አሁን ላይ ሆናችሁ እንደ future ስታስቡት it's bright bright የሆነ ነገር ነው የሚሰጣችሁ ዩቲዩብ። እና I love this platform ማርያምን። My first choice, my number one choice on the platform is YouTube። ዩቲዩብ በጣም ጥሩ ነገር ነው። በጣም best ነገር ነው። I like it። በጣም ነው የሚመቸኝ፣ ማለት እየተመቸኝ ያለው freedom ኡን ሰጡኝ እና በጣም thank you። ቀጣይ ባበደ ቪዲዮ እንገናኛለን። Bye bye, stay.